ሰላም ውይይት በሎጂስቲክስ አለመመቻቸት ምክንያት መራዘሙን ሮይተርስ የዲፕሎማቲክ ምንጮቹን ጠቅሶ ዘግቧል። ለመሆኑ የአሸማጋዮችና አደራዳሪዎች ሚና ምን ይሆናል? ምን ያህልስ ጫና ማሳደር ይችላሉ? የሶሺዮሎጂ ምሁር ደረሰ ጌታቸውና የተመድ የቀድሞ ጠበቃና ዲፕሎማት ባይሳ ዋቅወያን አነጋግረናል። ከተባባሪ ፕሮፌሰር ደረሰ አስተያየት እንጀምር።
የአፍሪካ ህብረት ተዋጊዎቹን ወደ ድርድር ጠረጴዛ ማምጣት ባለመቻሉ በሁለቱም ወገኖች ሲተች ነበር። አሁን ግን በዓለም አቀፉ ማህበረሰብ ታግዞ የድርሻውን መወጣት ጀምሯል። ኦባሳንጆ፣ ኬንያታና ናግኩባ ፍሬያማ ሆነው ሁለቱ ወገኖች ቢያንስ ቀጣዩ የውይይት ገጽታ ምን መምሰል እንዳለበት ስምምነት ላይ እንደሚደርሱ ተስፋ ተጥሏል። የአፍሪካ ህብረት መቀመጫ አዲስ አበባ ስለሆነና ከፍተኛ አመራሮቹም እዚያው ስለሚገኙ በህብረቱ የሚወከል አካል ተአማኒነት አይኖረውም የሚል ስጋት በህወሓት በኩል ይንጸባረቅ ነበር። ኦባሳንጆ መጀመሪያ ሲሾም በሁለቱም ወገን ቅቡልነት ቢያገኝም ኋላ ላይ ህወሓት ኦባሳንጆ ወደ አብይ አህመድ አዘንብለዋል ሲል ተቃውሟል። የኢትዮጵያ መንግስት በበኩሉ የአውሮፓ ህብረት፣ ተመድ ወይም አሜሪካ በድርድሩ ጉልህ ሚና እንዲኖራቸው አይፈልግም። ለአፍሪካ ችግሮች አፍሪካ መር መፍትሄ የሚል አቋም ሲያራምድ ቆይቷል። አሁን ላይ ሁለቱም ወገኖች በጦርነቱ ተዳክመዋል፣ ተሰላችተዋል። ፖለቲካዊ መፍትሄ ማበጀት እንዳለባቸውም ተሰምቷቸዋል። ለዚህ ነው ለአፍሪካ ህብረት እድል ለመስጠት የወሰኑት። ነገር ግን ሁለቱም ወገኖች ግጭት ለማቆም አልተስማሙም። ግጭቶች አሁንም ቀጥለዋል። ስለዚህም የመጀመሪያው ዙር ንግግር ለወደፊት ስለሚደረገው ንግግር መነጋገር ነው። ምን አይነት ፕሮቶኮል መከተል እንዳለባቸው ሊስማሙ ይገባል። በየትኞቹ ርዕሰ ጉዳዮች እንደሚወያዩም መስማማት ይጠበቅባቸዋል። የንግግር መጀመሪያ መጀመሪያ ነጥብ ላይ ናቸው። ከደቡብ አፍሪካው ንግግር በፊት አንደኛው ወገን ያልተጠበቀ ነገር ካላደረገ በስተቀር የመጀመሪያ ዙር ይሰናከላል ብዬ አልገምትም። ያን የሚያደርጉ ግን አይመስልም። ለምን ቢባል የዓለም አቀፉ ማህበረሰብ ጫና በእጅጉ በርትቷል። ሁለቱም ወገኖች በዓለም ሕዝብ የሚያስነቅፋቸውን ነገር ማድረግ አይሹም።
ወደ አቶ ባይሳ አስተያየት ደግሞ እንሻገር።
አሸማጋዩ በሁለቱ መካከል shuttle እያደረገ TPLF ይህንን ይላል ብሎ የ TPLF መልእክት ለፌዴራል መንግስቱ ያቀርባል። የፌዴራል መንግስቱ ብሎ ወስዶ ለ TPLF ያቀርባል። ይሄ ነው ስራው የኦባሳንጆ። ከዚህ በላይ የትም አይሄድም። እሱ ስለ ነጥቡ ስለሚጣሉበት ይሄን ተው ያን ነው የለበትም። ኋላ የሚመጡት አደራዳሪዎች ከመጡ በእነሱ ፍላጎት ላይ የተመሰረተ ሰዎች ያመጣሉ። እነዛ ሰዎች ግን ጉልበት አለ የሚባለው ነገር look፣ ኢትዮጵያ መንግስት sovereign መንግስት ነው። እንኳን ግለሰብ አደራዳሪና የተባበሩት መንግስታትም ጉልበት የለውም ኢትዮጵያ ላይ። ግን አደራዳሪዎቹ የሁለቱንም ህዝቦች social fabric የሚያውቁ፣ ህዝቡን የሚያውቁ፣ ለህዝቡ የተሻለ ብሎ የሚያቀርቡትን ነገር ሰላማዊ ሆኖ ህዝቡ ከአሁን በኋላ በሰላም እንዲኖር ሊያደርጉ የሚችሉ አዋቂዎች ከሆኑ ሰዎችን በህግ አይደለም በሰዋዊነት እዛ ውስጥ ገብተህ ሰዎቹን ማቀራረብ ይቻላል። እነማን ነው የሚያደራድሩት አላቅም። ለጊዜው እንግዲህ ትልቅ role ነው ያላቸው። ጫና ግን መፍጠር አይችሉም። ሀሳብ ነው የሚሰጡት ተደራዳሪዎቹ። ይህን ነገር ባልቀበል የኔ እምቢታ ይሄን ሊያስከትልብኝ ይችላል፣ የአውሮፓ ህብረት ይሄን ያመጣብኛል፣ የአሜሪካ መንግስት ይሄን ሊያደርገኝ ይችላል፣ ጎረቤት ሀገሮች እንዲህ ሊሉኝ ይችላሉ ብሎ ብዙ ነገሮችን አይቶ ግድ የለም በቃ sacrifice ላድርግ ይላል። In exchange የሚቀበለውን ነገር ያመዛዝናል። መንግስት ግን ከውጭ ያሉት አደራዳሪዎች ሀሳብ ከማመንጨትና ሁኔታዎቹን እንትን አድርጉላቸዋል እንጂ ጫና የሚያስቀምጡ አይመስለኝም። እውነቱን ለመናገር በ TPLF መራሹ ዘመን ካድሬ የበላይና የበታች ሆኖ አብሮ በአንድ ስርዓት ውስጥ ሲሰሩ የነበሩትን ሰዎች አምጥተህ አንድ ጠረጴዛ ለማስቀመጥ መናናቅን ሊያስከትል ይችላል። ውስጥ ለውስጥ ነው በደንብ ስለሚተዋወቁ ደግሞ ቅንነትም ሊጠፋ ይችላል። ግን opposite ም ሊሆን ይችላል።
ብሔራዊ ባንክ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች ወሮታ ለመስጠት መወሰኑ ምን ያሳያል? የምጣኔ ሀብት ባለሙያና መምህር ዶክተር ተሾመ ተፈራን ጠይቀናል።
የህገወጥ አሰራር እንዳለ indicate ያደርጋል። ይህንን የዘመቻ ስራ ሳይሆን የ institution ኦችን በማጠናከር ዘለቄታዊ መፍትሄ መስጠት ይቻላል። ግን ያው እሳት ማጥፋት ስራ ነው። የአጭር ጊዜ ለውጥ ሊያመጣ ይችላል። ግን ለረጅም ጊዜ ተቋማትን ማጠናከር ነው የሚሻለው እንጂ እንደዚህ አይነት እርምጃዎች ዘላቂነት አይኖራቸው።
የትኞቹ ተቋማት ናቸው መጠናከር ያለባቸው?
የውጭ ምንዛሪ ንግድ ውስጥ እንግዲህ የሚሳተፉ የተለያዩ አካላት አሉ። ከባንኮች ጀምሮ import export ስራ ላይ የተሰማሩ ተቋማት አሉ። እነሱ እንግዲህ ቃል በገቡት መሰረትና ገበያውን በሚያሳይ መልኩ act ማድረግ አለባቸው። ለምሳሌ አንድ exporter አንድ አበባ ራስ ኤክስፖርት ሲያደርግ የሚታወቅ የዓለም ገበያ አለ። ከሱ በጣም የተጋነነ የወረደ under invoicing በሚባል የሚያቀርብ ነጋዴ አለ ማለት wrong actors አሉ ማለት ነው ገበያ ውስጥ። ስለዚህ እሱን ወደ መስመር ማስገባት የግድ ነው የሚሆነው። ለምሳሌ የ governor ኡ የጠቀሱት አለ፣ የፍራንኮ ቫሉታ ተጠቃሚዎች ዶላርን ከገበያ ውስጥ እያደኑ እየገዙ በእሱ import ያደርጋሉ እቃዎች የሚል ሀሳብ ሰንዝረው ነበረ። ለምሳሌ የምግብ items በፍራንኮ ቫሉታ ወይም የውጭ ምንዛሪያቸውን ከውጭ የሆነ ለምሳሌ ከሀገር ውስጥ ሳያገኙ import ማድረግ እንዲችሉ ፈቅዶ ነበረ። የምግብ እቃዎች ዋጋ እንዲቀንሱ በራሳቸው ዶላር እንዲያስገቡ ተፈቀደላቸው ማለት ገበያ ውስጥ ያለው ዶላር እየገዙ እሱን እየተጠቀሙ import ማድረግ እንዲጀምሩ ይፈቅዳል። አንደኛ እሱ ነው። ስለዚህ እነዚህ ሰዎች የዶላር source ኣቸውን የግድ ማሳወቅ እንዳለባቸው እና even account ኣቸው ላይ ቁጥጥር እንዲደረግ ነው ዛሬ governor ኡ መግለጫ የሰጡት። Governor ኡ የጠረጠሩት ወይም መናገር የማይፈልጉት አጠራጣሪ እንቅስቃሴ እንዳለ ያሳያል። ሌላኛው ውጭ የሚቀሩ remittance ኦች አሉ። ወደ ሀገር ውስጥ የሚላክ የነበረ ዶላር ውጭ የሚቀሩ አሉ። ለእነሱ ስድስት ሰባት አይነት ድርጅቶችን ባለፈው ሳምንት መጨረሻ አካባቢ የሀገሪቱ የ financial ደህንነት ተቋም list አድርጓል። ስለዚህ at company level እየተሰራ ነው ማለት ነው remittance ን ውጭ ሀገር የማስቀረት ስራ። ስለዚህ ይሄ የሀገሪቱን የዶላር አቅርቦት ይጎዳል። የኢትዮጵያ remittance 4 ቢሊዮን አካባቢ ነበረ ባለፉት ጥቂት ዓመታት። 4 ቢሊዮን የነበረውን ሀገሪቱ ማግኘት የነበረባትን እያጣች ያለችበት ሁኔታ ነው ያለው። የ financial intelligence ተቋሙም ይህንን በግልጽ ተናግሯል። ወደ ስድስት ተቋማት የኢትዮጵያ የንግድ ባንክ ተቋማት ላይ account እንዳላቸው እና ዛሬም የገለጹት እንግዲህ 391ዱ የባንክ account ኦች suspend የተደረጉት ከዚሁ ጋር በተገናኘ banking sector ኡ ላይ መስራት ያለበት ስራ እንዳለ ያሳየናል ማለት ነው።
ይሄ remittance ን ውጭ ማስቀረት ሲባል ዶክተር እንዴት ነው የሚሰራው?
አንድ ኢትዮጵያ ውስጥ ያለ የፍራንኮ ቫሉታ import ተጠቃሚ importer ሊሆን ይችላል። Or ኢትዮጵያ ውስጥ property ያለው ግን ውጭ ሀገር የሚኖር ኢትዮጵያዊ ሊሆን ይችላል። ዶላር ይፈልጋሉ ሁለቱም። ለምሳሌ ኢትዮጵያ ላይ ቤት ያለው ውጭ አሜሪካ የሚኖር ሰው ቤቱን መሸጥ ቢፈልግ በብር አይፈልገውም፣ ገንዘቡን በዶላር ነው የሚፈልገው። ስለዚህ property ውን ኢትዮጵያ ውስጥ በብር ይሸጥና deposit የሚደረግለት ግን አሜሪካ ላይ በዶላር ይሆናል ማለት ነው። የ remittance ተጠቃሚ ቤተሰቦች account ኣቸው ላይ እንዲገባ ይደረጋል። ዶላሩ ውጭ ሀገር ይቀራል ማለት ነው፣ ወደ ሀገር ውስጥ መግባት የነበረበት። Same is true for የፍራንኮ ቫሉታ privilege ተጠቃሚዎች፣ እነሱም ዶላራቸውን ውጭ ያስቀራሉ። ለኢትዮጵያ የሚያስፈልጉ እቃዎችን import ያደርጉበታል ማለት ነው።
ጥቁር ገበያን በዘመቻ መልክ እርምጃ በመውሰድ፣ ለጠቆመ ብር በመሸለም ወዘተ ጥቁር ገበያው ከዋናው ገበያ እንዳይሰፋ ማድረግ ይቻላል ወይ በተጨባጭ?
ኢትዮጵያ ሆቴል እና እዛ አካባቢ ያሉ መንዛሪዎችን የማደን ስራ ሲሰራ ነበር ሰሞኑን። እንዲያውም ግለሰቦችን አቁሞ ጫማ አስወልቆ እስከ መፈተሽ ነበር የነበሩት እርምጃዎች። በእኔ አመለካከት ግን እነዚህ ቅርንጫፍ ላይ ያተኮሩ ናቸው። ምክንያቱም ግንዱ እዛ አይደለም ያለው። ግንዱ ዶላሩን የሚጠቀሙ ትልቆቹ importer ኦች ሊሆን ይችላል፣ ወይ ደግሞ ኢትዮጵያ ውስጥ ያሉ property ያቸውን ሽጠው ገንዘባቸውን በዶላር የሚፈልጉ ውጭ ያሉ የእኛ ዜጎች ሊሆኑ ይችላሉ። ስለዚህ እኔ እንደምለው ቅርንጫፉን መቁረጥ ዛፉን አያደርቀውም። Weak የሆኑ transactor ኦች ናቸው ኢትዮጵያ ሆቴልና በአካባቢ ያሉት። ትልቆች actually ሊኖሩ ይችላሉ። እርምጃው መጥፎ ነው እያልኩ ሳይሆን እርምጃው ያተኮረው ግን ቅርንጫፉ ላይ ነው ብዬ ነው የማስበው። ኢላማውን የመታ አይደለም እየተወሰደ ያለው እርምጃ። ደግሞ አፍንጫቸው ስር ያለ ነው። እርምጃ ልውሰድ ከተባለ፣ ሕግ ላስከብር ከተባለ በጣም ቀላል ነው ብዬ ማለት አልችልም፣ ግን ትልቅና ጥቂት ስለሆኑ መቆጣጠር ይቻላል።
ስለ ኢኮኖሚያችን ምን ይላል የሚለውን ንገረንና እንጨርስ።
ኢኮኖሚ እንግዲህ መታመሙን ነው በግልጽ የሚነገረው። ምንም ቋንቋ መረጣ አያስፈልግም። በደንብ ኢኮኖሚው መታመሙን ነው የሚገልጸው። የጥቁር ገበያው ዶላርና የባንኩ ግብይት ይሄን ያህል ልዩነት ማምጣቱ ኢኮኖሚው ጤነኛ አለመሆኑን ነው የሚናገረው። አንደኛ። ሁለተኛ ግን መረሳት የሌለበት ንግድ ባንኮች ላይ የሚሰጡ ምንዛሬዎች ወደ ጥቁሩ ገበያ እያመሩ ነው። ለምን? ለእያንዳንዱ ዶላር ምንዛሬ ባንኮች ኮሚሽን ያስከፍላሉ። አንድ ዶላር 52 53 ብር ይባል እንጂ officially እነዚህ ባንኮች አንዱን ዶላር ስንት ነው የሚመነዝሩት ሲባል officially ከፊት ለፊት የምናየው ቦርድ ላይ የሚለጥፉት 52 እና 53 ብር አይደለም። ኮሚሽን ስንት ያስከፍላሉ ብለን መጠየቅ አለብን። ለአንድ ዶላር 20 ብርና 25 እስከ 30 የሚያስከፍሉ እንዳሉ ሰምተናል ሰሞኑን፣ እና ስለዚህ እሱን ቀረብ ብሎ መመርመር ያስፈልጋል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ዛሬ ምሳ ሰዓት ላይ ከመቀለ በ30 ኪሎ ሜትር ርቀት በምትገኘው ደንጎላት ከተማ የድሮን ጥቃት መፈጸሙን የአይደር ሆስፒታል medical ዳይሬክተር ዶክተር ክብሮም ገብረስላሴ ለቢቢሲ ገለጹ። አምስት ሰዎች እንደሞቱና 37 ሰዎች እንደቆሰሉ ተናግረዋል። በአፍሪካ ህብረት ከተሰየሙት አሸማጋዮች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ በንግግር ውስጥ እንደማይሳተፉ አሳወቁ። የአውሮፓ ህብረት ፓርላማ በሰሜን ኢትዮጵያ ጦርነት ህጻናት ለጦርነት ተመልምለዋል መባሉን አጥብቄ አወግዛለሁ አለ። የትኞቹ ተዋጊ ኃይሎች ህጻናትን በጦር ግንባር እንዳሰለፉ ያለው ነገር የለም።
ፕሬዚዳንት ጆ ባይደን አነስተኛ መጠን ያለው ማሪዋና በመያዝ በፌዴራል ደረጃ የተከሰሱ አሜሪካውያንን በሙሉ ይቅርታ የሚያደርግ ትዕዛዝ አውጥተዋል። ዜናዎቹ እኚሁ ናቸው። ሜሪ አዚኩ ሻርፖን ጣል አድርጋ መቀነቷን አጥብቃ ለጉዞ ተዘጋጅታለች። በሰሜን ኡጋንዳ ነጋዴ ናት። ላለፉት 10 ዓመታት ወደ ገበያ ትሄድ የነበረው ከጭነት መኪኖች ሊፍት እየጠየቀች ነበር። ገበያው ከቤቷ 20 ኪሎ ሜትር ይርቃል። በኡጋንዳ ሊራ ግዛት የወጣው አዲስ አወዛጋቢ መርህ ሴቶች አውቶቡስ ውስጥ ፊት ለፊት ወንበር ላይ እንዳይቀመጡ ይከለክላል።
I'm a business lady. I do sell clothes.
ነጋዴ ነኝ፣ ልብስ እሸጣለሁ። እስከ ዛሬ አውቶቡስ ውስጥ ከፊት እቀመጥ ነበር። ለምን ሰዎች እንደሚወቅሱን አላውቅም። እንዴት ልበሱ ነው የሚሉት። ፊት ለፊትም ሆነ የትም ብንቀመጥ ሻርፓችንን አድርገን ነው እና ሹፌሩ እንዴት ነው የሚያየን?
Can the driver see you there?
ሴቶች የአውቶቡስ ፊት ወንበር ላይ ከተቀመጡ ወንድ ሾፌሮችን ያሰናክላሉ ተብሎ ስለታመነ እነ ሜሪ የጀርባ ወንበር ላይ እንዲቀመጡ እንደተነገራቸው ትገልጻለች። የመጓጓዣዎች ማህበር፣ ነጋዴዎችና ሌሎችም ጉዳዩ የሚመለከታቸው ውይይት አድርገው ውሳኔውን እንዳሳለፉ ይናገራሉ። የጾታ መብት ተሟጋቾች ይህንን ኢፍትሐዊ መርህ አጥብቀው እየተቹ ነው፣ እየታገሉትም ነው። ወደ ኡጋንዳ ያቀናችው የቢቢሲ ዘጋቢ ትዝብቷን አጋርታለች።
There are two seats at the front, they're reserved. But because I'm female, despite being in a trouser, this is my place.
ፊት ለፊት ሁለት ወንበሮች አሉ። ሁለቱም ላይ መቀመጥ የሚችሉት ወንዶች ናቸው። ሱሪ ብለብስም መቀመጥ የምችለው ኋላ ላይ ነው ስትል ነው የቢቢሲ ዘጋቢ ትዝብቷን ያካፈለችው። ሊራ በተባለ የኡጋንዳ ግዛት ዘጠኝ ሰዎች የሞቱበት የመኪና አደጋ መድረሱን ተከትሎ ነው ውሳኔው የተላለፈው። ፖሊስ እንደሚለው ሹፌሩ ሰክሮ በፍጥነት እየነዳ ነበር። የግዛቲቱ የመጓጓዣዎች ማህበር ጸሐፊ በርናንድ አኒኮ ይህን ይላል።
We identify that sitting of women in front of the vehicle.
የመኪና አደጋዎቹ የተከሰቱት ሴቶች ፊት ወንበር ላይ ተቀምጠው ስለነበረ እንደሆነ ደርሰንበታል። አንዳንዶች ገበያ የሚወጡት ባል ወይም ሚስት ለማግኘት ነው። እናም ሾፌሩን ለማማለል ሲሉ ባልተገባ መንገድ ይቀመጣሉ።
In order to attract the driver.
ፖሊስ እንደሚለው ይህ መርህ ከወጣ በኋላ የመኪና አደጋ ቀንሷል። ኡጋንዳውያን የሰብአዊ መብት ተሟጋቾች ግን ይህንን መርህ አውግዘውታል። የመብት ተሟጋቿ ዶሮቲ አሙሩን መርሁ መሰረት አልባ ነው ስትል ተችታለች።
They should have done concrete research to ascertain
ጥልቅ ጥናት መስራት ነበረባቸው። እውነታውን ሳይገነዘቡ በጭፍን ለመወሰን ስለቸኮሉ ሴቶች ለሹፌሮች መሰናክል ሆነዋል የሚል የተሳሳተ ድምዳሜ ላይ ደርሰዋል። እርግጥ ነው በሊራ ግዛት የወሲብ ንግድ አለ። ሹፌሮቹ በወሲብ ንግድ የሚተዳደሩ ሴቶችን የሚጭኑት በምርጫቸው ነው።
The sex workers along with them as they drive.
በርናንድ አኒኮ በወሲብ ንግድ የተሰማሩ ሴቶችንም ተጠያቂ ያደርጋል።
Those kind of commercial sex workers.
በወሲብ ንግድ የተሰማሩ ሴቶች ከነጋዴዎቹ ጋር አውቶቡስ ውስጥ ለመግባት ይሞክራሉ። ከዛ አውቶቡሱ ፊት ለፊት ይቀመጣሉ።
In front of the vehicle.
የኡጋንዳ መንግስት ሴቶች አውቶቡስ ፊት ለፊት እንዳይቀመጡ የሚከለክለውን መርህ አይስማማበትም። ሴቶች አውቶቡስ ኋላ እንዲቀመጡ መደረጉ ደህንነታቸውን አደጋ ውስጥ ይጥላልም ብሎ ይሰጋል። በኡጋንዳ የስራና ትራንስፖርት ሚኒስቴር ውስጥ የትራንስፖርት ዘርፍ ደህንነት ኮሚሽነር የሆኑት ዊንስተን ካቱሻቤ መርሁን አጣጥለዋል።
To sit in the front seat.